ወላሂ ዛሬ ያየሁትን አንድ ጥቁር ራፕ የሚባል ወጣቶች እዚህ ውስጥ አላችሁ። ራፕ የሚባለው ዘፈን አለ የለም? እነዚህ Black Americans የሚዘፍኑት ከዛ ዘፋኝ ከነበሩት ውስጥ የሰለመ ሰው ነው። ታሪክ እየተናገረ ምን አለ? Group group አላቸው፣ እርስ በርስ ይገዳደላሉ። እስር ቤት ውስጥ አለ ሰው በመግደል አንዴ 5 ዓመት፣ በመዝረፍ አንዴ 6 ዓመት፣ 10 ዓመት ሲፈረድበት የኖረ ሰው አለ እስልምናን ከእስር ቤት ውስጥ ተቀብሎ አለ ውጭ ወጣ አለ። እንደወጣ ከ group ኦቹ ጋር ሊላቀቅ አልቻለም አለ። አሁንም ወንጀል ሰራና እስር ቤት ገባ አለ። የሱ group የሆኑ ሰዎች፣ ልብ በሉ፣ ይሄ የድሮ ታሪክ አይደለም የምነግራችሁ፣ አሁን በዚህ ዘመን የተከሰተው እውነተኛ ታሪክ። እስር ቤት ውስጥ ባለበት የቡድኑ መሪዎች ምን አሉት አለ፣ የኛ ጠላት እስር ቤት ውስጥ ገብቷል ግደለው ብለው ምን ሰጡት አለ? ቢላዋ ሰጡት አለ። ካልገደለው እሱን ይገሉታል አለ። ይሄን ታሪክ የሚናገረው ሱጁድ አደረኩኝና መጀመሪያ ውዱ አረኩ አለ። ግደል የተባለው ሰውዬ ሰገድኩ አለ። አላህን ከልቤ ለመንኩት አለ። አላህ ሆይ ታውቃለህ መግደል እንደማልፈልግ፣ ይሄ ህይወት እንደበቃኝ ታውቃለህ፣ ግን ካልገደልኩት እንደሚገሉኝ አውቃለሁ፣ አማራጭ የለኝም ብሎ ቢላዋውን ይዤ ሲሄድ አለ ፖሊሶቹ በማይክሮፎን ነው የአሜሪካ እስር ቤት የሚነገረው። አንድ እንቅስቃሴ ስታደርግ በካሜራ ያዩሃል። ስሜ ተጠራ አለ። ና ቢሮ ትፈልጋለህ ተባልኩ አለ። ባየነው ጸባይ ስለተስተካከለ ከእስር ቤት እንድትወጣ ፈርደናል ብለው አለ። አየህልኝ ግን አየህልኝ በእንግሊዝኛ ተለምኖ እምቢ የማይል ጌታ በእንግሊዝኛ ነው እኮ የለመነው። እኔ እንግሊዝኛውን ተርጉሜላችሁ ነው። አረብኛ ይፈልግ እስቲ በምታውቀው ቋንቋ ለምነውና ካሳፈረ ልታየው እስቲ አውጣኝ በለው ካለህበት ወይ ከዱዓ ነው ችግሩ። በእንግሊዝኛ ተለምኖ የሚሰማ ጌታ ነው ያለ። ሱብሃንአላህ። ግን አልለመንነው፣ አልፈለግንም ወደሱ መምጣት። አላህ ሆይ ይሄን መጥፎ ጸባይን አላቅልኝ። ስንቶቻችን መጥፎ ጸባያችን እሱ ነው አይደለም ያላቀቀን? የመስጂድ ሰው አድርገኝ። ስንቶቻችን ያደረገን እሱ ነው አይደለም? ከዓመታት በፊት እያንኮራፋን 2 ሰዓት የሚሆንብን የነበሩትን ሰዎች ከሌሊቱ 10 ሰዓት ሰዓት ሳትሞላ ቻርጅ ጨርሰህ ይቀሰቅስሃል። አንተ ማታ ነይተህ አደርክ፣ እሱ ደግሞ አዘነልህ። አሳርፎ ሲያበቃ በሰዓቱ ይቀሰቅስሃል። ስለዚህ ወንጀልን ዛሬ ነገ ሳንል ዛሬውኑ እንተው።